ዘጸአት ምዕራፍ 13 ቁጥር 18 ደግሜ አነበዋለሁ። ነገር ግን እግዚአብሔር ሕዝቡን በዙሪያው መንገድ በኤርትራ ባህር ባለችው ምድረ በዳ መራቸው። የእስራኤልም ልጆች ከግብፅ ምድር ተሰልፈው ወጡ። ዘጸአት 12:41 ላይ ደግሞ እንደዚህ ይላል፣ እንዲሁም ሆነ 430 ዓመት ከተፈጸመ በኋላ በዚያን ቀን የእግዚአብሔር ሰራዊት ሁሉ ከግብፅ ምድር ወጣ። እንጸልይ። ጌታ ሆይ ና አንልህም፣ በመካከላችን ነህ። የሊዲያን ልብ የከፈትክ ሐዋርያው ጳውሎስ ቃልን ሲናገር እንዲገባት፣ እንድትረዳ፣ እንድትድን ቃልህ በኢየሱስ ክርስቶስ ስም ከእሷ ጋር እንዲዋሃድ የረዳህ መንፈስ ቅዱስ በኢየሱስ ስም ለእያንዳንዳችን በዚህ ሰዓት ልቦናችንን ክፈትልን። እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። ይሄ ጉባኤ በኢየሱስ ክርስቶስ ስም ከመንፈስ ይማር፣ አብሮ ጸጋ ይለቀቅልን። በኢየሱስ ስም አሜን። ርዕሱ text ኤ ያው እንግዲህ ዘጸአት 13 ከ1 እስከ 22 ነው። ርዕሴ topic ኩ ምንድን ነው? በእምነት ከግብፅ የወጣ ትውልድ የሚል፣ በእምነት ከግብፅ የወጣ ትውልድ የሚል ነው። እዚህ ጋር ቅድም ባነበብኩላችሁ የእስራኤል ልጆች ከግብፅ ምድር ተሰልፈው ወጡ። እስቲ ወጡ በሉ። ወጡ። ይኸውላችሁ ይሄ ወጡ የሚለውን underline አድርጉልኝ። እዛም ላይ ዘጸአት 12:41 ላይ የእግዚአብሔር ሰራዊት ሁሉ ከግብፅ ምድር ወጣ። ፈርዖን ሲያውቃቸው ባሪያዎች ናቸው። እግዚአብሔር ግን ሲያውቃቸው፣ ሰማይ ሲያውቃቸው ግን ሰራዊት ናቸው። አሜን። እኛ ሰራዊት ነው። ሴጣን ሲያውቀን ባሪያ እንደሆነ ነው። እግዚአብሔር ግን ሲያውቀን ሰራዊት ነው። የግብፅ ሰራዊት ሁሉ ከግብፅ ወጣ። ወጣ የሚለው word exodus የሚል ትርጉም ነው ያለው። በግሪኩ ኤክሶዶስ ይላል። ይሄንን ወደ ላቲን exodus ነው። Exodus ማለት ወጣ የሚለው ነው። ይሄ መጽሐፍ ከቤተ ክርስቲያን ጋር match የሚያደርግ ነገር አለ። ኤክሌዣ፣ ኤክሌዣ ማለት ምንድን ነው? ተጠርተው የወጡ ማለት ነው። ወገኖቼ እስቲ divine መለኮታዊ ጥሪ ደርሶኝ ነው የመጣሁት የምትሉ ሰዎች ካላችሁ፣ መለኮታዊ ጥሪ ደርሶት የመጣ ሰው ሁሉ እሱ ነው ቤተ ክርስቲያን። ይኸውላችሁ ኤክሌዣ ማለት assemble ማለት ነው። Assemble ማለት መሰባሰብ ማለት ነው። ዝም ብሎ መሰባሰብ ግን የለም። ተጠርተን ከወጣን ነው። ዛሬ ቤተ ክርስቲያን ደርሼ መጣው የሚሉ ብዙ ሰዎች አሉ፣ ግን አልወጡም። ከድቅድቅ ጨለማ ወደሚደነቅ ብርሃን፣ ከሴጣን kingdom ወደ እግዚአብሔር kingdom ከወጣን በኋላ የምንሰበሰበው መሰብሰብ እሱ ነው ቤተ ክርስቲያን ማለት። ከግብፅ እንደወጡ እኛም ደግሞ ከዚህ ዓለም መንግስት፣ ከዚህ ዓለም ገዢ ከዲያብሎስ፣ ከዛ kingdom ወጥተን የተሰበሰብን ሰዎች ነን። አሜን። ዕብራውያን 11:22 ላይ እንደዚህ ይላል፣ ዮሴፍ ወደ ሞት ቀርቦ ሳለ በእምነት ስለ እስራኤል ልጆች መውጣት አስታወሰ ይላል። ስለ እስራኤል ልጆች መውጣት ማን ነገረው? አብርሃም አንድ ቀን እንደሚጎበኛቸው እግዚአብሔር promise ገብቶለታል። እሱ ለይስሐቅ፣ ይስሐቅ ለያዕቆብ፣ ያዕቆብ ደግሞ ወደ ግብፅ ወርዶ ነበር በስተርጅና ለልጁ ለዮሴፍ ነግሮታል። ቀኑም ይታወቃል። ከአራት generation በኋላ፣ ከ400 ዓመት በኋላ እግዚአብሔር እንደሚጎበኛቸው በአብርሃም በዘፍጥረት 15 ከ13 እስከ 14 ተናግሯል። ይህንን ዮሴፍ ስለሚጠብቅ ምን ይላል? በእምነት አሰበ ይላል። እኔ በእምነት ተራመደ፣ በእምነት ተናገረ እንጂ በእምነት አሰበ የሚለውን ቃል አላውቀውም ነበር። በእምነት አስባችሁ ታውቃላችሁ? ዛሬ ጀምሩ። በእምነት ይታሰባል። በእምነት walk ማድረግ ብቻ አይደለም፣ በእምነት መናገር ብቻ አይደለም፣ በእምነት ማሰብም ይቻላል። ዮሴፍ በእምነት አሰበ። ዮሴፍ እግዚአብሔር ሳይጎበኛችሁ አይቀርም፣ አጥንቶቼ ከዚህ ከእናንተ ጋር ታወጣላችሁ ብሎ የእስራኤል ልጆችን አምሏቸው ነበርና ሙሴም የእርሱን አጥንቶች ከእነርሱ ጋር ወሰደ ይላል።
አያችሁ፣ ዮሴፍ እንደሚወጡ ያውቅ ነው። አንድ ጊዜ የሞዓብ ንጉሥ ምን አለ? በለዓምን ጠራ። በዘኍልቍ 22 ላይና እነሆ ከግብፅ የወጣ ሕዝብ አለ። የወጣ still ማወራው ስለ መውጣት ነው። በእምነት ከግብፅ ስለወጣ ሕዝብ ነው ማወራው። ከግብፅ የወጣ ሕዝብ አለና ናና እርገምልኝ አለ። እኔ አልችላቸውም፣ ቁጥራቸው ብዙ ነው አለ። ከግብፅ መውጣት ማለት ምን ማለት ነው? አንዳንዴ ከሀገር ቤት ወጥተናል አይደል? መቼም የእያንዳንዳችን background ቢመረመር ግማሾቻችን ስንት ጾም ጸሎት ይዘናል አይደል? ከሀገር ቤት ለመውጣት ግማሾቻችን ስንት መንገድ አቋርጠናል። ግማሾቻችን ስንት ጊዜ የኤምባሲን face ተጋፍጠን reject ሁሉ ተብለናል። ብዙ ነገር ብለን ብለን ብቻ ወጥተናል። አያችሁ፣ ከግብፅ መውጣት ዛሬ አሜሪካ ለመግባት ለብዙ ሰዎች ከባድ እንደሆነ ከግብፅ መውጣት ቀላል አይደለም። ዝም ብሎ መውጣት የለም። አንደኛ ከግብፅ ሲወጡ እነዚህ ሰዎች ለ430 ዓመት ባሪያዎች ነበሩ። ባሪያ ዝም ብሎ right የለውም፣ በራሱ ፈቃድ መውጣት አይችልም። ስለዚህ እግዚአብሔር ይሄንን ሕዝብ ከባርነት ቤት ነው ያወጣው። ከግብፅ የወጣ ሕዝብ ማለት ከባርነት የወጣ ሕዝብ ማለት ነው። ዘዳግም 26:21 ላይ እንዲህ ይላል፣ አንተ ልጅህም በለው በግብፅ የፈርዖን ባሪያዎች ነበርክ፣ እግዚአብሔርም በጽኑ እጅ ከግብፅ አወጣ። ለልጅ ንገረው ባሪያ ነበርክ። በበደላችን በኃጢአታችን እኛም ባሮች ነበርን አይደለ እንዴ? አሁን ግን አለ ኢየሱስ ባሮች አልላችሁም አለ። ዮሐንስ 15:15 ላይ ምን እላችኋለሁ? ወዳጆች ወዳጆች እላችኋለሁ እኮ ሲል ባሪያዎች ነበርም ማለት ነው። ወገኖቼ ከባርነት ቤት የወጣን ህዝቦች ነን እዚህ ያለ ነው። አንድ ወቅት የኃጢአት ባሪያ የነበረ በ bondage ውስጥ የነበረ ኢየሱስ መጥቶ ነፃ ያወጣን ሰዎች ነን። ከግብፅ መውጣት ዝም ብሎ አይደለም፣ ነፃ አውጪ ይጠይቃል። አያችሁ፣ ሙሴ የተላከው ለዚህ ነበረ፣ ነፃ እንዲያወጣቸው። ወገኖቼ ከግብፅ የወጣ ህዝብ ማለት የቃል ኪዳን ህዝብ ነው። አብርሃምን ከ400 ዓመት በኋላ ወይም ከአራት generation በኋላ እጎበኝሃለሁ ተብሎ የመጣ ህዝብ ነው። እሺ እኛስ ቃል ኪዳን አለን ወይ? በውጭ ብዙ በጎች አሉኝ ብሏል ኢየሱስ። እኛ እኮ ዓለም ሳይፈጠር በፊቱ ቅዱሳን ነውር የሌለን ሆነን አስቀድመን የተመረጥን ህዝቦች ነን። እኛ ዛሬን አወቅነው እንጂ ጌታ እኮ ያወቀን ገና ዓለም ሳይፈጠር ነው። የቃል ኪዳን ህዝቦች ነን። ገናም ደግሞ አሉት እኮ ዛሬ ገፍትረናቸው የምንሄድ ሲጋራ የሚያጨሱ drug የሚያጨሱ ሰዎች እነሱ እኮ ምናልባት ነገ መጥቶ እዚህ የሚሰብካችሁ ሰው ሊሆን ይችላል። ምክንያቱም ጥሪው ሲደርሰው እኮ እሱም ይመጣል። በውጭ ብዙ በጎች አሉኝ ብሏል ጌታ። እሱ ያውቃቸዋል፣ እኛ አናውቃቸውም። እኛ መስበክ ብቻ ነው፣ መዝራት ብቻ ነው። ጌታ የራሱ የሆኑን ግን ይጠራቸዋል። ስለዚህ የቃል ኪዳን ህዝብ ነው። ሌላው በእግዚአብሔር የተጎበኘ ህዝብ ነው። ከግብፅ የወጣ ህዝብ ሙሴን ልኮ እኮ ነው መለኮታዊ ጉብኝት መጥቶላቸው። እስቲ ጌታ ጎብኝቶኛል የምትሉ እኔ እርግጠኛ ነኝ መለኮታዊ ጉብኝት ባያገኛችሁ እግዚአብሔር ቤት አትገኙም፣ አልገኙም። መለኮት ነክቶን እንጂ እኮ ሐኪምም አይደለም ፖለቲከኞችም ወይም ደግሞ ሌሎች የጠሩን ሰዎች አይደለንም። መለኮት ስለነካን ብቻ ነው የተሰበሰብነው። That is divine invitation። ከእግዚአብሔር ዘንድ መጥቶልን ነው። ተልከው ነው ባሮቹ ኑ ወደዚህ banquet ተብለን ተጋብዘን የመጣን ሰዎች ነን። ዛሬ ደግሞ እኛ ጠሪዎች ሆነናል። ንጉሱ ወደ banquet ወደ ራት ጠርቶን የመጣን ሰዎች ነን። Invitation ደርሶን እኮ ነው። ብዙዎች እምቢ ብለዋል እኮ ነው አይደለ እንዴ? አንዳንዱ መሬት ገዝቻለሁና ልፈትነው ይላል። አንዳንዱ በሬ ገዝቻለሁ ይላል። አንዳንዱ profession ኑን አንዳንዱ ደግሞ አግብቻለሁና አልችልም እያለ ሲቀር ሂዱ ከመንገድ ዳር ላይ ጥሩልኝ ብሎ ከመንገድ ላይ የሰበሰበን መጠራታችሁን ተመልከቷል። አረ ጠራኋቸው ሲል አሁንም ቦታ አለ፣ ሂድና አይነ ስውሩንም በየኮርነሩ ያገኛችሁትን ጥሩ ተብለን ወገኖቼ፣ የዓለም ጠቢባን አልተጠሩም፣ ኃያላን አልተጠሩም፣ ምሁራን አልተጠሩም፣ royal family ዎች አልተጠሩም። እኔና እናንተ ከመንገድ ዳር እግዚአብሔር የሰበሰበ ከግብፅ የወጣ ሕዝብ አለ። አሜን። ሌላው የተፈረደለት ሕዝብ አለ ማለት ነው። እግዚአብሔር 10 ተአምራት በግብፅ ምድር ላይ ሲያደርግ እሱ ከግብፃውያን ጠንቋዮች ጋር የሚወዳደር ይመስላችኋል? አይደለም። እግዚአብሔር ከማንም ጋር አይመሳሰልም። ተአምር በመስራትም ለማስደነቅም አይደለም። እሱ magician አይደለም። 10ሩም አማልክት ላይ ሲፈርድባቸው ነው። እነሱ የናይልን ወንዝ ያመልካሉ፣ ናይል ላይ ፈረደበት። አንዴ እንቁራሪት ያመልካሉ፣ አንዴ የአየሩን አምላክ የምኑ ሲፈርድ 10 ተአምራት አድርጎ በነሱ ይገዛቸው የነበረው የሚያመልኩት አምላክ ነበር። እስራኤልን ጠፍሮ ያዘው። ያንን አጋንንት ሁሉ መጥቶ ነው ያስወጣቸው። ወገኖቼ እኔና እናንተ እኮ ምናልባት አንዳንዶቻችሁ እኔ አጋንንት አልጮህም ልትሉ ትችላላችሁ። ልንገራችሁ፣ ግማሾቻችሁ እያዛጋችሁም ቢሆን ያ መንፈስ ተመትቶ ነው እዚህ ቤት የመጣው። አንዳንዱ ጮሆ ነው የወጣው የዛሩ የምናምኑ፣ አንዳንዱ እያዛጋው፣ አንዳንዱ በላብ እየወጣለት ነው መንፈሱ የያዘ ተመቶ እንጂ እዚህ ቤት መምጣት አይቻልም ወገኖቼ። እስቲ አጋንንት የያዘው እዚህ ጋር ይምጣ፣ አይቆምም። ተፈርዶበት ነው። መንፈስ ቅዱስ የዚህ ዓለም ገዢ ላይ ሊፈርድ ነው የመጣው። እንደተፈረደበትም ሊነግረው ነው። ወገኖቼ ከግብፅ ዝም ብሎ መውጣት የለም። ኤክሌዥያ ማለት ተጠርተው የወጡ ከምንድን ነው የተጠራሉ? ከድቅድቅ ጨለማ እኮ ነው ወደሚደነቅ ብርሃን ነው። ከሴጣን kingdom ወደ እግዚአብሔር መንግስት እኮ ነው። ዝም ብለን ግን አይደለም፣ ጠፍሮ የያዘንን መቶት ነው። አሉ እኮ ቤተሰቦቻችን እስካሁን ተጠፍረው አለቅ ብሎ። እኔና እናንተ እኮ እግዚአብሔር እድለኞች አድርጎን ነው እንጂ አሉ እኮ ከኛ የተሻሉ በእውቀት ብትሉ፣ በውበት ብትሉ፣ በሀብት ብትሉ፣ በምንም የተሻሉ። እነሱ ግን ብዙ excuse ያጠራቸው፣ እኛን ግን ጌታ ጠርቶ አመጣ። ከግብፅ የወጣ ህዝብ አለ። ሌላው ትንቢት የተፈጸመበት ህዝብ ነው። ከ430 ዓመት በኋላ ሌሎች እኮ ጄኔሬሽኖች ግብፅ ውስጥ ተወልደው አርጅተው ያደጉ አሉ። አራተኛው generation ላይ ነው ከግብፅ የወጡት፣ Exodus generation የተባለው። ይሄ generation እኮ ለአብርሃም የተነገረው ትንቢት የተፈጸመበት ህዝብ ነው። ወገኖቼ እግዚአብሔር በክርስቶስ ለዓለም በክርስቶስ በመጨረሻ ዘመን ለህዝብ የተናገረው የትንቢት መፈጸሚያ ሆነን ነው ዛሬ እዚህ ቤት ያለነው። ጌታ እኮ ብዙ ተናግሯል። በመጨረሻ በልጁ ተናገረን ይላል። ቀድሞ በነቢያት ያ የተነገረው ትንቢት ዛሬ ስለተፈጸመ እኛ እዚህ ቤት ተገኘን። ከግብፅ የወጣ ህዝብ አለ ማለት ኤክሌዥያ ማለት ከዓለም የወጣ ከሴጣን kingdom የወጣ ማለት ነው። አሜን። ይሄንን አለው ለልጆች ንገራል። ዛሬ አንድ ነገር ልንገራችሁ። ኢየሱስ ክርስቶስ ስለ ዛሬ፣ ስለ ትላንት፣ ስለ ወደፊት ይናገራል። ቀላል ምሳሌ ልስጣችሁ። ናትናኤል ፊልጶስ ሄደና መሲሁን አይተነዋል ሲለው ከናዝሬት መልካም ነገር ይወጣል ናና ያለ እንደመጣ አንተ በእስራኤል የዋህ ትሁት ሰው አለ፣ ተንኮል የሌለብህ የእስራኤል ተንኮል የሌለብህ ሰው አለ፣ ከወዴት ታውቀኛለህ ሲለው ፊልጶስ ወንጌል ሰብኮ ወደ እኔ ሳትመጣ በፊት ስለ እኔ ሰምተህ ሳትመጣ በፊት በለስ ስር ሆነህ አየሁ። ኦ አንተማ ጌታን አምላክ ነህ ብሎ ሲሰግድለት ይሄን ያስደነቀን ነገ ከዚህ የሚበልጥ ታያለህ። ይኸውላችሁ present time ኡን ራሱን አየውና ልቡን ተንኮል የሌለባት የዛሬን ነገረው። ከወዴት ታውቀኛለህ ሲል ትላንትናውን ነገረው። Past time ከየት እንደመጣ በለስ ስር ሆኖ ጌታ እንደሚያውቀው፣ ከዛ future ኡን ደግሞ ነገረው። ከዚህ የሚበልጥ ታያለህ። ጌታ ዛሬን ይናገራል፣ ነገን ይናገራል፣ ትላንትናችንን ይናገራል። ብዙ ሳናስተውል የመጣናቸውን መንገዶቻችንን ያላወቅናቸውን እንዲሁ በደመነፍስ የመጣናቸውን የትላንትኑን ምክንያቱ ለምን እንደሆነ ያስጨነቀኝ ለበጎ ሆነልኝ እስከምንል ድረስ ይናገራል። አሜን። በዛሬው እንግዲህ መልእክት ውስጥ ሶስት ነገር ነው የምናየው። በዚህ በዘጸአት 13 ውስጥ አንድ ዛሬ ምን ማድረግ እንዳለብን፣ ሁለት ትላንትና በማሰብ ምን ማሰብ ወይም ምን ማድረግ እንዳለብን፣ ሌላው ደግሞ future ኣችንን ጌታ እዚህ ጋር ይናገራል። ለሙሴ ምን አለው እግዚአብሔር? ዘጸአት 13:1 ላይ ቁጥር 2ን ታወጡልኛላችሁ። ምን አለው? ማኅፀን የሚከፍት በኩር ሁሉ ለእኔ ቀድስልኝ፣ የእኔ ነው። በኩር ሁሉ የማን ነው አለ? ማኅፀን የሚከፍት ሁሉ የእኔ ነው። ስለ present time ነው የሚያወራው፣ future አይደለም። አሁን ቀድስልኝ የእኔ ነው። መለኮት እኮ ነው የእኔ ነው የሚለው። ወገኖች አንድ ነገር ልንገራችሁ፣ እኛ ባለቤቶች አይደለንም፣ owner አይደለንም፣ steward ነን፣ ባላደራ። Owner ና ባላደራ ይለያያል። ይኸው ልጆች ብትወልዱ steward ናችሁ። ልጆች የእግዚአብሔር ናቸው። ብርና ወርቅ የማን ነው? የእግዚአብሔር ነው። እናንተ ራሳችሁ በዋጋ ተገዝታችኋል፣ የራሳችሁ አይደላችሁም ነው የሚለው። ይህ ሰውነታችን ራሱ የጌታ መቅደስ ነው፣ ማደሪያው ነው። Steward ነን፣ ባላደራዎች ነን። የኔ የምንለው ነገር የለም። ቤተ ክርስቲያን በዚህ አለት ላይ ቤተ ክርስቲያኔን አለ ጌታ ኢየሱስ ማቴዎስ 16 ላይ ቤተ ክርስቲያኔን የኔ እሰራለሁ። ሰራተኛውም እሱ ነው፣ እኛ coworker ኦች ነን። ባለቤቱም እሱ ነው፣ head ኡም እሱ ነው፣ base ኡም መሰረቱም እሱ ነው። የኔ የምንለው የለም። ስለዚህ አለ ከግብፅ ሲወጡ ፈርዖን ታውቃላችሁ፣ ብዙ አማልክቶች ተመቱበት ተመቱበት፣ አለቅም አለ። የመጨረሻ አምላክ ራሱ ነበር። ቀጥሎ የሚነግሰው የእሱ ልጅ ነበር። የበክር ልጁን አንድ ጊዜ ሲቀነጥስለት ለቆ ውጡልኛል። አማልክቶቻቸውን በሙሉ መጣ። ራሱ ፈርዖን ይመለክ ነበር። ከሱ በኋላ የሞተው ልጅ ነበር የሚመለከው። እሱኑ ገደለበት። ያን ጊዜ ነው በሙሉ ውጡ ብሎ ያለው። ምን ለማለት ነው መሰላችሁ? ያን ጊዜ በክሮችን በገደለ ጊዜ እግዚአብሔር የግብፅን በክር በገደለ ጊዜ የእስራኤልን በክር ሁሉ ለራሱ claim አደረገ። በክር ሁሉ የከብቱ ለመስዋዕት፣ እንደገና ደግሞ የሰው ለአገልግሎት የኔ ነው ቀድስልኛል። የመጀመሪያው ዛሬ ስለ ዛሬ ጌታ የሚነገረን ስለ sanctification መቀደስ፣ መለየት የሚለው እስቲ መለየት በሉ። ምን አለው እዚህ ጋር? በእስራኤል ልጆች ዘንድ ከሰውም ከእንስሳ ማኅፀን የሚከፍት በኩር ሁሉ የኔ ነው፣ ቀድስልኝ። እግዚአብሔርም ለአንተ ለአባቶች እንደማለ ወደ ከነዓን ምድር በገባ ጊዜ እርሷን በሰጠ ጊዜ ማኅፀን የሚከፍተውን ሁሉ ለእግዚአብሔር ከሚሆነው ከብትም ሁሉ ተባት ሆኖ አስቀድሞ የተወለደው ለእግዚአብሔር ይሆናል አለ። ጳውሎስ ሲጽፍ ለተሰሎንቄ ቅዱሳን እንደዚህ አላቸው። ሁለተኛ ተሰሎንቄ 2:13 እኛ ግን በጌታችን የተወደዳችሁ ወንድሞች ሆይ ሁልጊዜ ስለ እናንተ እግዚአብሔርን ልናመሰግን ግድ አለብን። እግዚአብሔር በመንፈስ መቀደስ እውነትን በማመን ለመዳን እንደ በኩራት ይላል፣ እንደ በኩራት መርጧችኋል።
አሜን። ሃሌሉያ።
እንደ በኩራት መርጧችኋል። ይህ ብቻ አይደለም። ያዕቆብ ሲጽፍ ደግሞ 1:18 ላይ ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን።
የበኩራት አይነት ነው።
አሜን።
ለምንድን ነው እስራኤሎችን በኩር አለ፣ እኛን ግን የበኩራት አይነት ያለ? እኛ ከነገድ፣ ከቋንቋ፣ ከተለያየ ቦታ ስለተመረጥን። እነሱ አንድ nation ናቸው። እኛ ግን ከነገድ፣ ከቋንቋ። ስለዚህ እስቲ በኩር ነኝ የምትሉት የበኩራት አይነት ከሆናችሁ እንግዲህ ዛሬ ምን ይላል? በኩር ሁሉ የመጀመሪያ ማህፀን የሚከፍት የኔ ነው ይላል እግዚአብሔር።
አሜን። ሃሌሉያ።
የራስ አይደለህም።
አሜን።
እኔ የበኩራት አይነት ነኝ፣ ለመዳን እንደ በኩራት መርጦኛል የምትል ሁሉ እግዚአብሔር የኔ ነህ ይላል።
አሜን።
እንግዲህ ምን ላደርግ ካላችሁ ዛሬ የኔ ነህ ነው የሚለው። መቀደስ ማለት ምን ማለት ነው? Sanctification ማለት ምን ማለት ነው? Dedication ማለት መሰጠት ማለት ነው። ወገኖቼ መቀደስ ማለት መሰጠት ማለት ነው። መቀደስ ማለት መለየት ማለት ነው። Set apart ነው። መለየት በሁለት መልኩ ተመልከቱት። አንደኛ ከኃጢአት መለየት ነው። ሁለተኛ ጳውሎስና በርናባስን ለጠሯቸው ስራ ለዩልኝ እንዳለ መለየት ማለት ነው። ሶስተኛ sanctification ማለት purification ማለት ነው፣ መንጻት ማለት ነው። ወገኖች የወጪቱን ውጭ ብቻ ሳይሆን ውስጣችንን መጥራት አለበት። በበጉ ደም፣ በእግዚአብሔር ቃል፣ በመንፈስ ቅዱስ መቀደስ አለበት።
አሜን።
ለይልኝ አለው፣ በኩሩን ለይልኝ አለው። ሌላው sanctification ማለት an imitation ማለት ነው። Imitation ማለት ክርስቶስን መምሰል ማለት፣ ማስመሰል አይደለም። የዘንድሮ ጴንጤ ማስመሰል እንጂ መምሰል አይችልም። ወገኖች እያንዳንዳችን የልጁን መልክ ልንመስል አስቀድሞ ምን ብሏል? ወስኗል። ስለዚህ በኩር ሁሉ የኔ ነው ለይልኝ ማለት እንግዲህ ተቀደሱልኝ ማለት ነው። ዛሬ ምን ላደርግ፣ ጌታ ምንድን ነው እንዳደርግ የሚፈልገው ስትሉ የዛሬው መልእክት ዛሬ ላይ ተቀደሱ ነው፣ ተለዩ ነው የሚለው።
አሜን።
ለእኔ set apart ሁኑልኝ ነው የሚለው።
አሜን።
ከኃጢአት ብቻ አይደለም፣ እናንተ የእግዚአብሔርን ዕቃ የምትሸከሙ እልፍ በሉ ነው የሚለው።
አሜን።
ወገኖቼ እልፍ ማለት አለብን። እግዚአብሔር እንዲያልፍብን፣ እግዚአብሔር እንዲሰራብን። ለምንድን ነው የመገናኛው ድንኳን ለብቻ እዛ የምትቀመጠው? የእስራኤል ድንኳንና እኮ መገናኛው ድንኳን የተለየ ነው አደለ እንዴ? ዛሬ እንግዲህ እኔ እግዚአብሔር ማደሪያ ነኝ፣ ድንኳኑ ነኝ ያለን ከተራው ሰፈር ወጥቶ መለየት ያስፈልጋል።
አሜን።
አሜን። እግዚአብሔር አድሮብኛል፣ የመንፈሱ መያዣ ነኝ፣ ቅዱሱ መንፈስ በእኔ አድሯል የሚል ሰው እንግዲህ ዛሬ በኩሩ ይለይልኝ ይላል ጌታ።
አሜን።
ስለ ዛሬ ነው የሚናገረው። ስለዚህ እንግዲህ መለየት የሚገባን አለ፣ ጌታን መምሰል የሚገባን አለ። ማስመሰል ሳይሆን ጌታን መምሰል። ሌላው ደግሞ መንጻት የሚገባን አለ። በኮቪድ ጊዜ ብዙ ሰዎች ብዙ መታጠብ በዝቶ ነበር አይደል? ልብ ቢጸዳ እንደዛ ኖሮ ዓለም በተለወጠች። ኮቪዱ እንዳበቃ ደግሞ ሌላ በሽታ ደግሞ ጀመረ፣ ጦርነት የሚባል። ዓለም እንደዚህ ነች። እኛ ግን ውስጣችን ልበ ንጹሖች ምን ይላል? ጌታን ያዩታል ይላል። Okay, present time እንግዲህ ለይልኝ አለ። ስለ past time ሲናገር ደግሞ እንደዚህ አለ። By the way ይሄንንም ምን አለው? ለልጅህ ንገርልኝ አለው። Past time ላይ ቁጥር 3ን አንብቡልኝ። እንደዚህ ይላል፣ ከባርነት ቤት ከግብፅ የወጣችሁበትን ይህን ቀን አስቡ ይላል። እስቲ አስቡ በሉ።
አስቡ።
Remember ነው የሚለው። ምኑ ነው አስቡ የሚለው? ከባርነት ቤት ከግብፅ የወጣህበትን አስብ ይላል። ወገኖቼ ከግብፅ ሲወጣ ብዙ የሚታሰብ ነገር አለ። አንደኛ ባሪያ እንደነበርክ አስብ። ማለት redeemed የተደረግክነ ተዋጅተ። መዋጀትን በቀላል አማርኛ ልግለጽላችሁ። መዋጀት ማለት አንዳንድ ሰዎች kidnap ያደርጋሉ አይደል? ሰውን ልጆችን kidnap ያደርጉና ይህን ያህል ገንዘብ ካልሰጠኝ ልጅን አልለቅም ይላሉ። ያ ሰው ለልጁ ከፍሎ የተጠየቀውን ገንዘብ ከፍሎ እንደገና ልጁን የራሱ ያደርጋል አይደል? አንዳንዴ ደግሞ መኪናችሁ ተሰርቆ ኢትዮጵያ ካላችሁ ሱማሌ ተራ ሄዳችሁ እንደገና የራሳችሁን እቃ እኮ ነው ገዝታችሁ፣ that is መዋጀት ማለት እንደገና ገዝቶ ባለቤት የራስ ማድረግ ማለት ነው።
እኛ ከዕለታት አንድ ቀን የኢየሱስ ነበር፣ የእግዚአብሔር ነበር በኤደን ገነት እያለ በኃጢአት በወደቅን ጊዜ፣ በኃጢአት ባርነት ውስጥ በገባን ጊዜ፣ ያው እንግዲህ የዚህ ዓለም ገዢ ፈቃዳችንን አግኝቶ የራሱን ፈቃድ ሲያደርግ ነበር። ኢየሱስ መጣና ግን የራሱን ንብረት እኮ ነው ዋጋ ከፍሎ እንደገና ለራሱ አደረገ እንጂ እኮ ቀድሞም ቢሆን እኮ እኛ የእግዚአብሔር ንብረቶች ነን አደለ እንዴ? ዋጀን እኮ ማለት እንደገና redeem እንዳደረገን ማለት እኮ ትላንትና የወሰደን የዚህ ዓለም ገዢ መቼም ሌባው ሊሰርቅ ሊያርድ ሊገድል ነው የሚመጣው ነው። ሌባ ነው፣ ሰርቆ ነው። ጌታ ግን መልሶ የራሱ አደረገ። ስለዚህ ባሪያ እንደነበርክ አትርሳ። Redeemed አድርጌሃለሁ ነው አንድ። ሁለተኛ redeemer ኡን ደግሞ ማሰብ አለብን። ማን የዋጅ? እስቲ ማን የዋጃችሁ? ክርስቶስ እኮ ዝም ብሎ አልዋጀም። አያችሁ፣ የሚዋጅ ሰው ዋርሳ መሆን አለበት። ዋርሳ ማለት kinsman ማለት ነው። Kinsman ለመሆን qualification አለው። ቦኤዝ ሩትን ኑኃሚንን ለመዋጀት ሶስት ነገር አሟልቶ ነው። ዝም ብሎ መዋጀት ብሎ ነገር የለም። አንደኛ የቅርብ ዘመድ መሆን አለበት። የቅርብ ዘመድ ካልሆኑ በቀር መዋጀት የለም። ቦኤዝ የቅርብ ዘመድ ነበር፣ ግን ከሱ የሚሻል የቅርብ ዘመድ ነበር። እሱን ዋጅ አለ። ግን ሌላው qualification ምንድን ነው? ፈቃደኛ መሆን ይጠይቃል። ያ የቅርቡ ዘመድ እምቢ አለ። እምቢ ባለ ጊዜ ቦዔዝ ግን ፈቃደኛ ነበር። ሶስተኛው ዋጋ መክፈል የሚችል፣ መሬቱንም ምኑንም ለመግዛት ዋጋ መክፈል የሚችል ሰው። አንድ ሰው ዋርሳ የሚሆነው፣ kinsman የሚሆነው፣ redeemer የሚሆነው፣ የሚዋጅ ሰው qualification ማሟላት አለበት። ኢየሱስ እኛን ለመዋጀት እነዚህን ሶስት qualification አሟልቷል። አንደኛ የቅርብ ዘመዳችን፣ የሰው ስጋ ለብሶ ነው የመጣ። መልአክ ሆኖ ነው እንዴ ኢየሱስ የመጣው? አምላክ ብቻ ነው እንዴ? አይደለም። Incarnation ም አለው፣ divinity ም አለው። Divinity ው መለኮት ነው። እንደገናም ደግሞ ስጋ ለብሶ ነው። ከኃጢአት በቀር ረሃብን ያውቃል። Homeless ኦች የሚኖሩትንም life ቀምሶታል። የሰው ልጅ ራሱን የሚያስጠጋበት እንኳን የለም። ወፎች ጎጆ አላቸው፣ ቀበሮች ዋሻ አላቸው ብሏል። ተርቧል፣ ተጠምቷል፣ ውሃ ጠጭም ብሏል አይደለ እንዴ? ምግብ ርቦተ ነው ደቀ መዛሙርቶቹ ሊገዙ የሄዱት። ወገኖቼ በነገር ሁሉ የተፈተነ ከኃጢአት በቀር ሊቀ ካህን አለን ነው የሚለው። ስለዚህ የቅርብ ዘመዳችን ነው ኢየሱስ። Understand ያደርገናል። ሰው የለኝም አለ ያ ዮሐንስ 9 ላይ። እኔ እኮ ሰው ሆኜ፣ አምላክ ሆኜ ሰው ሆኜ የመጣው እኮ አንተን ከዚህ ላነሳ ነው፣ አልጋህን ተሸክመህ ሂድ አለ። ወገኖቼ understand የሚያደርገን ሊቀ ካህን አለ። የሚራራልን ሊቀ ካህን አለ። ሰው ባይገባው ባይረዳው የሚረዳ ሊቀ ካህን አለ። አንዳንድ ጊዜ ደቀ መዛሙርትም አገልጋይም የሚያቅታቸው ነገር አለ። አጋንንት እኮ ትላንትና በስምህ አንጫጫን ያሉ ሰዎች አንድ ወቅት ግን አቃታቸው። ኢየሱስ መጣና ወጣ። ወገኖቼ የእረኞች አለቃ አለ። ስለዚህ ኢየሱስ ክርስቶስ ለእኛ የቅርብ ዘመዳችን። ሁለተኛ ኢየሱስ ክርስቶስ ለምጻሙ መጣና ልታነጻኝ ትወዳለህ? እወዳለሁ፣ ንጻ። ኢየሱስ ፈቃደኛ ነው። ቦኤዝ ፈቃደኛ ስለሆነ እኮ ነው የዋጃቸው አይደለ እንዴ? ኢየሱስም ፈቃደኛ ስለሆነ ነው ከሰማይ ሰማይ ወርዶ እኛን የዋጀ። ስለዚህ ኢየሱስ ፈቃደኛ ነው። ሌላው ፈቃደኛ ነው አልኳችሁ፣ የቅርብ ዘመድ ነው። ሌላው ደግሞ ዋጋ መክፈል፣ ዋርሳ ለመሆን ransom ምንድን ነው የሚከፈለው? እናንተ እንደ አባቶቻችሁ በብርና በወርቅ አይደለም የተዋጃችሁት አለ። በምንድን ነው አለ? በክቡር የኢየሱስ ደምና ነፍሱን ቤዛ አድርጎ ነው። ስለዚህ ኢየሱስ ክርስቶስ እኛን የዋጀን ነፍሱን ደሙን ቤዛ አድርጎ ነው፣ ዋጋ ከፍሏል። ሁለተኛ ደግሞ ፈቃደኛ ነው፣ ከሰማይ ሰማይ የወረደው እኛን ሊቤዠን ነው። ሌላው ደግሞ የቅርብ ዘመዳችን፣ He is our kinsman። ስለዚህ ዋርሳ አለን ማለት ነው። ኢየሱስ ክርስቶስ ዋርሳዬ ነው በሉ እስቲ። ስለዚህ remember ሲል ከባርነት ቤት ከግብፅ የወጣችሁበትን ይህን ቀን አስቡ ሲል redeemer ህን አስብ ማለት ነው። የዋጀህን ጌታ አስብ፣ መዋጀትህን አስብ።
አሜን።
ወገኖች፣ ዛሬ የጠፋው እውቀት ይሄ ነው። አንድ ጊዜ ከልጅነቱ ጀምሮ አይነ ስውር የነበረው መጡና ፈሪሳውያን ምን አሉት? ይህ ሰው ኃጢአተኛ እንደሆነ አታውቅም አሉት። ኢየሱስን እኮ ነው። እኔ እንደናንተ ብዙ knowledge የለኝም፣ ቴዎሎጂም አልተማርኩም፣ ብዙ እውቀት የለኝም። አንድ ነገር አውቃለሁ። ምን? I was blind but now I see። እውር ነበር፣ አሁን አያለሁ። ማነው ዓይንህን የከፈተ? ይሄ እናንተ ኃጢአተኛ የምትሉት እሱ ነው የከፈተልኝ አለ። ወገኖቼ፣ እኛ የሚያስፈልገን ትላንት እውሮች እንደነበረ ዛሬ ማየታችን። ይሄ እውቀት ካለ ማን ነው ይሄን ያደረገው? ኢየሱስ። በቃ He's our redeemer, He's our kinsman። ስለዚህ ኢየሱስ ክርስቶስ ከግብፅ ከወጣም በኋላ መርሳት የሌለብን ዘመናትን ሁሉ በእድሜያችን ሁሉ ይህችን ቀን አስብ የተባለው እንግዲህ ትላንት ባሪያ ሆነን ጌታ deliver ያደረገንን ቀን መርሳት የለብን። ብዙ ሰዎች ይረስተውታል። ከዳኑ በኋላ ያፍራሉ። በወንጌል ማፈር እኮ፣ ጳውሎስ በወንጌል አላፍርም ሲል እኮ በመጽሐፍ ቅዱስ እኮ አይደለም። ትላንት አሳዳጅ ነበርኩኝ፣ ትላንት ገዳይ ነበርኩኝ፣ ዛሬ ግን እግዚአብሔር የምህረቱ መገለጫ አደረገኝ ነው። አንዳንድ ሰው ከዳነ በኋላ፣ እግዚአብሔር ቤት መንፈሳዊ ከሆነ በኋላ ትላንት የመጣበትን life የቀደመው ኃጢአቱን መንጻት ረስቷልና ይላል። ወገኖች፣ ወንጌል ማለት ትላንትና እንዲህ ነበርኩ ዛሬ እንዲህ ሆንኩ ማለት ነው። እሱን ስንመሰክር አንተን የለወጠ ጌታ እኔን እንዴት አይለውጥም ብሎ ነው ሰው የሚመጣው። ትላንትናን አትርሳ፣ ባሪያ እንደነበርክ የዋጀህን ጌታ አትርሳ። ሌላው Passover ን አትርሳ። ፋሲካ፣ ፓሳ ይላል በዕብራውያን። Pass over ማለት አለፈ ማለት መቅሰፍት። ዝም ብሎ አይደለም እኮ ያለፈው። አንደኛ የበላው ቂጣ አለ፣ እርሾ የሌለው ቂጣ። ሁለተኛ ደሙ በጉበኑ ላይ ተቀብቶ ነው አይደለ እንዴ? በግ ታርዶ ነው። በጉ ምንድን ነው significant ኡ? መንፈሳዊ significant ኡ የክርስቶስ ኢየሱስ ደም ነው እኛን የዋጀ። ያ እርሾ የሌለው ቂጣ ይሄ ስለእናንተ የተቆረሰው ስጋዬ ነው ብሎ በፋሲካ ቀን ኢየሱስ ክርስቶስ ከመሞቱ በፊት ለደቀ መዛሙርቱ የቆረሰው፣ እንደገና ደግሞ ይሄ ስጋዬ ነው አላቸው፣ ይሄ ደሜ ብሎ ያካፈላቸው ለደቀ መዛሙርቶቹ እርሾ የሌለው ቂጣ ማለት የበሉት ለ7 ቀን ኢየሱስ አካል ውስጥ ኃጢአት የለም። እርሾ የኃጢአት ምሳሌ፣ ጨርሶ በሰፈር እርሾ እንዳይገኝ ነው የተባለው። እርሾ ማለት የኃጢአት ጥቂቷ እርሾ ሊጡን ኩፍ ታደርጋለች ነው የሚለው አይደለም። የኔና የእናንተ አካል sinful nature አለ፣ አዳማዊ ባህሪ የሚባል። ኢየሱስ የለውም፣ እርሾ የለውም። እኔና እናንተ ጋር ካልተጋ አሁንም ሊጡን ኩፍ የሚያደርግ እርሾ ውስጣችን አለ። መትጋት አለብን። ይሄንን እርሾ አስወግዱ ነው የሚለው ጳውሎስ። ይሄን አሮጌ ሰው ገፋችሁ ጣሉት ነው የሚለው። ለምን? አሁንም አገርሽቶበት አዳማዊ ባህሪያችን እንዳይገለጥ። ኢየሱስ ጋር ግን እርሾ ስለሌለ ያን ቂጣ ሲበሉ ሁሌ የሚያስታውሱት እርሾ የሌለበት ቂጣና የፈሰሰው ደም፣ ያ Passover መቅሰፍት ያለፋቸው እሱን አስብ ነው የሚለው። ሌላው 10ሩን ተአምራት እንዳትረሳ። Remember፣ በእያንዳንዱ አማልክት ላይ ፈርጄ ከባርነት ያወጣሁን ያንን እንዳትረሳ ነው የሚለው። ወገኖቼ፣ ዛሬ እኮ እዚህ ቤት የተገኘነው መጠራቻችን የሚደንቀን አሁን recently አንድ ሰው ቢድንና ከከፋ ወይም ከጥንቆላ ዓለም ወይም ከሴጣን ዓለም መጥቶ ቢመሰክርላችሁ እኔ ማነኝ ቤቴስ ምንድን ነው ነው የምትሉት? ለምን? አንዳንዴ እግዚአብሔር ቤት ስንኖር እንረሳለን። ለዚህ ነው ከባርነት ቤት ከግብፅ የወጣችሁበትን ይህን ቀን አስቡ። ፓስተር እንግዲህ ይሄንን ቀን አስቡ የሚለው አንደኛው future ኣችሁን እንግዲህ present time ምንድን ነው? መቀነስ ነው። ሌላው ደግሞ ወደኋላ አስቡ የሚለን ትላንትናችንን ነው። ሶስተኛውን እናገርና ጨርሳለሁ። በዚህ በዘጸአት 13 ላይ ሶስተኛው ደግሞ pillar የሚለው ደመናው፣ እስቲ ደመናው በሉ። ይኸውላችሁ ቁጥር 17 ላይ እንደዚህ ይላል። እንዲህም ሆነ ፈርዖን ሕዝቡን በለቀቀ ጊዜ ምንም ቅርብ ቢሆን እግዚአብሔር በፊልስጤማውያን ምድር መንገድ አልመራቸውም። እግዚአብሔር ሕዝብ ሰልፉን ባየ ጊዜ እንዳይጸጽተው ወደ ግብፅ እንዳይመለስ ብሏልና። ነገር ግን እግዚአብሔር ሕዝቡን በዙሪያው መንገድ በኤርትራ ባህር ባለችው ምድር መራቸው ይላል። ምድረ በዳ መራቸው ይላል። አይገርማችሁም? ቁጥር 20 ላይ በሱኮትም ተጓዙ፣ በምድረ በዳም በኤርትራ ሰፈሩ ይላል። በቀን በሌሊትም ይሄዱ ዘንድ መንገድን ሊያሳያቸው ቀን በደመና አምድ ሊመራቸው፣ ሌሊትም በእሳት አምድ እግዚአብሔር በፊታቸው ይሄዳል። የደመናውም አምድ በቀን በእሳት አምድ በሌሊትም ከሕዝቡ ፊት ከቶ ፈቀቅ አላለም። Present time መቀነስ፣ past time remember ከግብፅ ባሪያ እንደነበርክ እንደተዋጀህ። Future ኣችንንስ ደመናውን ተከተል።
አሜን።
Short cut የለም። ይኸው ደመና መከተል ማለት መለኮታዊ ምሪት። By the way እኛ rationalist አይደለም። በቀመር አንንቀሳቀስም። ይሄ ለምን ሆነ እንዲህ ምናምን አይደለም። መንፈሳዊ ሰው በመንፈስ ነው የሚመራው።
አሜን።
እናንተ የእግዚአብሔር ልጆች ናችሁ ተብለናል አይደለ እንዴ? የእግዚአብሔር ልጆች በመንፈስ ይመራሉ ነው የተባለው። አያችሁ፣ በመንፈስ የማንመራ ከሆነ ግን ጥሩ ሃይማኖተኞች ነን የምንሆነው። ሃይማኖተኝነት ማለት ritual ማለት ነው፣ መደጋገም፣ አንድን ነገር መዞር። ይሄንን ቃዲስ ቤነርን መዞር አይበቃችሁም ወይ የተባሉት እኮ ሃይማኖተኞች ሆነው ስለሚሽከረከሩ እኮ ነው። ወገኖቼ ክርስትና ማለት relationship እንጂ ritual መሆኑ አይደለም። ከጌታ ጋር ዛሬ ህብረት ማድረግ ነው። ስለዚህ divine ምሪት ያስፈልጋቸዋል። ለምን? እግዚአብሔር በፊልስጤም መንገድ አልመራቸው። ለምንድን ነው በፊልስጤም መንገድ ያልመራቸው? ከነኮተታቸው ከግብፅ እንደወጡ በ40 ቀኗ መንገድ ሄደው ከነዓን ቢገቡ እዛም ጣዖት፣ እነሱም ልብ ውስጥ ደግሞ ጥጃ አለ። ይሄም ማራገፍ ነበረባቸው። ሙሴ እኮ ዝም ብሎ አልመራቸውም። He was somebody ፈርዖን ቤት እያለ ወደ ሚዲያም ግን ወሰደውና nobody እስከሚሆን 40 ዓመት ቤት በፈርዖን 40 ዓመት በምንድን ነው በሚዲያም አራገፈለትና neutral zero ሲሆን ምን አለው? በ80 ዓመቱ ተገለጠለት በቁጥቋጦ። አሁን እልክሃለሁ ሲለው እኔ አፈትብ ነኝ ማለት ጀመረ። ሙሴን እንደዛ ዜሮ እንዳደረገው እነሱንም 40 ዓመት የመራቸው በምድረ በዳ ከግብፃዊነትን ከነሱ ሊያራግፍላቸው፣ ከግብፅ ይውጡ እንጂ ግብፃዊነት ከነሱ አልወጣም። ዛሬ እኮ ከግብፃዊነት ከኛ እኮ ስላልወጣ ነው ብዙ ችግር ያለው በቤተ ክርስቲያን። ከዓለም እንውጣ እንጂ እኮ ዓለማዊነት በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። አያችሁ፣ አእምሯችን መታደስ አለበት። ይሄ ግን በ process ነው፣ በአንድ ሌሊት አይደለም። ለዚህ ነው በምድረ በዳ የመራቸው። ስለዚህ በመንፈስ የሚመራ ሰው short cut የለውም፣ short cut የለውም ተባባሉ እስቲ። የሚገርመው ደግሞ የመንፈስ ምሪት የሚመራ ሰው ጉዞ ሌሊትም ቀንም ነው። ታምናላችሁ? ሌሊት አንዳንዴ በክርስትና ሕይወት ሌሊት አለ። ደቀ መዛሙርቶቹም በሌሊት በታንኳ ሲሄዱ ኢየሱስ በውሃ ላይ እየተራመደ፣ በክርስትና ውስጥ ሌሊት ስላለ የሌሊት ጉዞ ስላለ ነው የእሳት አምድ ነው የሚመራቸው።
ኦ ሃሌሉያ።
ወገኖቼ ክርስትና እኛ ተጓዦች ነን፣ መንገደኞች ነን፣ መጻተኞች ነን። ስንጓዝ ግን በቀንም በሌሊትም ነው።
አሜን።
ዛሬ እኮ difficult ነው፣ እኔ አልችልም፣ እዚህ ጋር ልቀመጥ ብትል ዳመናው ከሄደ ወደድክም በግድ ትሄዳታለህ። ወደድንም ጠላንም ከደመናው ጋር ደግሞ አንዳንዴ ደመናው የእኛ comfort zone ላይ አይቆምም። በሚመቸን ቦታ ላይ እሱ ይሄዳል። ለምን? ሊያስተምረን ነው። ሊያስተምረን ነው። እሱ በሚጎረብጠን በሚያመን ቦታ ይቆማል። ኡኡ ብንል አይሄድም። ወገኖቼ፣ በመንፈስ የሚመሩ ሰዎች ጌታ ሲንቀሳቀስ ብቻ ነው የሚንቀሳቀሱ። የገዢ ቁጣ ቢነሳብህ እንኳን ይላል ስፍራህን አትልቀቅ ነው የሚለው። እዛው እየጎረበጠንም ቢሆን ደመናው ግን ከሄደ አዲዮስ ብሎ ነው የሚካሄደው። ምክንያቱም ደመናው ነዋ በመንፈስ ስለሚመሩ ነው pillar ኡን ከፊታቸው። ስለዚህ ነገን እንዴት አውቃለሁ ብትሉ እኔ ምንም የምላችሁ የለም፣ ደመናውን ተከተሉ። የእግዚአብሔር ልጆች ነን ካልን መንፈስ ቅዱስ ተሰጥቶናል። መንፈስ ቅዱስ ነው lead የሚያደርገን። እንኳን አይደለም ስለ ነገ ስለ ጸሎታችን እንኳን እንዴት እንደምንጸልይ አናውቅም። እሱ በማይነገር መቃተት ስለ ቅዱሳን ይማልዳል ነው የሚለው። በመንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው ነው የሚለው። ስለዚህ ደመናውን እንከተል። ሶስቱን ነገር ያዙልኝ። አንደኛ ዛሬ ምን እንሁን? ዛሬ ምን እንሁን? መቀደስ። ትላንትንስ remember ከየት እንደመጣ፣ ነገንስ ደመናውን መከተል ማለት ነው። በዘጸአት 13 ላይ ጠቅላላ ሐሳቡን ስትመለከቱት እንግዲህ ይህንን ነው የምታዩት። ደመና ስትከተሉ ምን ምን እንዳለ፣ አንደኛ መንፈስ ቅዱስ provision አለ፣ መብራቱ አለ፣ በጨለማ ውስጥ አንደናበርም። ሁለተኛ protection አለ፣ encouragement አለ። እግዚአብሔር በደመናውን ስንከተል ብዙ በረከቶች አሉ። ሶስት generation ን አስቡልኝ። አንደኛው generation Exodus generation ከግብፅ የወጣ፣ ሁለተኛው generation new generation በምድረ በዳ የተወለደ፣ ሶስተኛው another generation ከነአን የተወለደ። ይኸውላችሁ ትውልደ ግብጾች የእግዚአብሔር ቃል ኪዳን የተሰጣቸው ባላደራ ህዝቦች ናቸው። አደራ የተሰጣቸው ናቸው። ወራሽም እዛ ውስጥ ነው ያለው። ካሌብና ኢያሱ አውራሾቹም እነሱ ናቸው ከግብፅ የወጡት። ግን በብዙሃኑ እግዚአብሔር አልተደሰተም። ለምን? በምድረ በዳ ወድቋል። ደስ የሚለው ደግሞ በምድረ በዳ የተወለደው አንደኛ ያደገውም የተወለደውም እዛ ነው። ሁለተኛ ተዋጊ ትውልድ ነው። ሌላው ደግሞ አምላክ እኔና ቤቴ እግዚአብሔር እናመልካለን እናንተ የምታመልኩትን ምረጡ አለ። በዘመናቸው ሁሉ እግዚአብሔርን አምልከው የሞቱ የጆሹዋ ትውልድ በምድረ በዳ የተወለደ አምላኪዎች ናቸው፣ ተዋጊዎች ናቸው፣ ወራሾች ናቸው። Another generation እግዚአብሔርንም እግዚአብሔር የሰራውንም የማያውቅ ትውልደ ከነዓን ኤርትራን እንዴት እንደተሻገሩ አያውቅም። ጆርዳን እንዴት እንደተሻገሩ አያውቅም። እግዚአብሔር በእነሱ የሰራውን አያውቅም። እግዚአብሔርን የማያውቅ የመሳፍንት ዘመን። ወገኖቼ ከግብፅ የወጣ ሕዝብ ግን እግዚአብሔር ሊያወርሰን እንደ ኢያሱና እንደ ካሌብ እንጂ በምድረ በዳ እንድንቀር አይደለም። እግዚአብሔር ይርዳን። አሜን። እሙነይና ጸልይ።
እግዚአብሔር የተባረከ ይሁን። ጌታን በጣም አድርገን እናመሰግናለን። ሁላችንም እንቆምና እንጸልይ። ደስ ይለኛል። እኔ በዚህ ቃል ውስጥ በጣም ጌታ ኢየሱስ ክርስቶስ በእግዚአብሔር ቃል ውስጥ ደምቆ ሲወጣ በጣም ደስ ይለኛል። የኛ ታሪክ የጀመረው ኢየሱስ ጋር ነው።
አሜን።
አይደለም? ጌታ ነው። ደሙን አይተናል። የጌታ የኢየሱስ ክርስቶስ ደም የእስራኤልን ሕዝብ ከግብፅ ምድር ያወጣበት የበግ ደም ሞት ያለፈበት፣ ዛሬ እኛ በክርስቶስ ኢየሱስ ከባርነት አገር ውስጥ ወጥተን ከሰይጣን ከብርቱ እጅ ድነን ዛሬ በሕይወት ጌታን ለማምለክ ባገኘነው ነፃነት እንዲህ ተሰብስበን ጌታ የኛ በረከታችን መሰረታችን ስለሆነልን ነውና ጌታን እስቲ እናመሰግናለን። እስቲ ተባረክ እንበለው፣ እስቲ ተመስገን እንበለው። የወጣውብህ የባርነት ቀንበሬ ተሰብሮ ወገኖቼ ይሰማችኋል? ይሰማችሁ ነበረ? በባርነት ቀንበር ውስጥ እንደነበረ እኔ እሰማዋለሁ፣ እኔ እሰማዋለሁ በደንብ አድርጌ። አንድ ነገር ልንገራችሁ፣ አንድ ነገር ጸሎት ከመጀመራችን በፊት ሁሌ ብናገረው ደስ ይለኛል። ጌታ ኢየሱስ ክርስቶስን ገና እንደተቀበልኩኝ ሰሞን ነው። ገና እንደተቀበልኩኝ ሰሞን አዲስ ነኝ እና በዛን ጊዜ በጣም ውጊያ ቤተሰብ አይቀበልም። ስለዚህ ሽንት ቤት እየሄድን ነበረ የምንጸልየው እና እንደዛ ተደብቄ አንድ ቃል ካፌ ወጣ። በሰማይ ላይ ስልጣን ያለ፣ በምድር ላይ ስልጣን ያለ፣ በሲኦል ላይ የሚል ቃል። ይሄን እነዚህ ሶስት ቃል ነው። ይኸው አምላክ በመካከላችን አለ። ዙሪያ በአይጥ ተሞላ። እንዳለ ግድግዳውን አይጥ ሞላ። በቃ ከድምፃቸው ጋር እኔ በቃ ምን ሲኦል ውስጥ እንደገባሁ አላውቅም። ደነገጥኩኝ። እንደዛ እየጸለይኩኝ እዛ ጉድጓድ ውስጥ እንዳለ ተጠዳድፈው ገቡ። ለካ ጌታ ኢየሱስ ክርስቶስ የሆነ stronghold ን ሲሰብር ነው። ኢየሱስ ጌታ ነው። እኛ ተሰብሮልን የመጣን ሰዎች ነን። ነፃነታችን በክርስቶስ ኢየሱስ tangible ነው። ኢየሱስ ጌታ ነው። እስቲ ጌታን እናመስግነው ወገኖቼ። ስለዚህ በጣም የሞቀን መሆን አለብን ኢየሱስ ለመባረክ። ኢየሱስ ጌታ ነው። እናመሰግንሃለን እንበለው እስቲ። ሃሌሉያ። ከሰማይ ላይ የወረደልን ጌታ፣ የጥያቄ መልስ የሆነልን ጌታ፣ የእግዚአብሔር ክንድ የሆነ ጌታ ኢየሱስ ክርስቶስ ጌታ ነው። የጠላታችንን አቅም የሰበረ፣ በምድረ በዳ ያስጨረሰው ኢየሱስ ጌታ ነው። ሃሌሉያ። ኢየሱስን እንባርካለን። ነፃ የወጣንበት፣ በጠላት የተፈራንበት፣ ዛሬ ሰይጣን የሚፈራን ኢየሱስን እኛ ላይ ስለሚያየው ነው። በደም ቃል ኪዳን የተገዛን የእግዚአብሔር ሕዝቦች ነን። ሃሌሉያ። ደም የፈሰሰልን ሕዝቦች ነን። ኢየሱስ ጌታ ነው። እስቲ ጌታን እንባርከው። ነፃነቴ ነህ እንበለው። ጌታ ሆይ freedom ኤ ነህ እንበለው። ከአብ ጋር የታረቅኩብህ፣ አባት ያገኘሁብህ ኢየሱስ ጌታ ነህ እንበለው። ጠላትን እስቲ እናስደንግጠው። ጠላት የሚፈራው ያ ነው። ኢየሱስ ጌታ ነው። እናመሰግንሃለን። መንፈስ ቅዱስ እናመሰግንሃለን፣ እናመሰግናለን። ይሄኔ ነው ደስ የሚል። ኢየሱስ ሲነገር ነው ደስ የሚል። ኢየሱስ ሲመጣ ነው ደስ የሚል። ኢየሱስ ሲነገር ነው ደስ የሚል። ኢየሱስ እንደ ባንዲራ ሲውለበለብ ነው ደስ የሚል። ኢየሱስን በአንደበታችን ስንናገረው፣ በልባችን ስንቀድሰው ደስታህ ነው ኢየሱስ። መንፈስ ቅዱስ እናመሰግንሃለን፣ እናመሰግንሃለን። በጉ ታርዶ ነው ነፃነታችን። ኢየሱስ ጌታ ነው። ዛሬ ለማምለክ በነፃነት፣ እግዚአብሔር አባቴ ለማለት በነፃነት ዋጋ ተከፍሏል። ኢየሱስ ጌታ ነው። ለደህንነታችን ዋጋ ተከፍሏል። ለፈውሳችን ዋጋ ተከፍሏል። ለነፃነታችን ዋጋ ተከፍሏል። ኢየሱስ ጌታ ነው። ጌታን እንባርክ።
አሜን።
ጌታ እግዚአብሔር ሆይ እናመሰግንሃለን። በእስራኤል ውስጥ ያደረግከው ሁሉ ጥላ ነበር ጌታ። በዛ በእስራኤል ውስጥ እግዚአብሔር ሆይ በስውር ጌታን ትሰብከው ነበር። ያ ሕዝብ ቢያውቅም ባያውቅም፣ እኛ ግን ዛሬ በመንፈስ ቅዱስ ተተርጉሞልን በዛ በብሉይ ኪዳን በጥንቃቄ ክርስቶስን ትሰብከው ነበር። እርሾ በሰፈራችሁ አይኑር ብለህ ስትል ክርስቶስን ንጽሕናውን እየተናገርክ ነበር። እግዚአብሔር አምላካችን ሆይ ሙሴን በግ ረጅ በእስራኤል ቤት ደም ቀባ ብለህ ስትለው ክርስቶስን እየሰበክ ነበር። ደም ባለበት ቦታ ሞት ያልፋል ስትል አይገባም ስትል ኢየሱስን እየሰበክ ነበር። እናመሰግናለን። ሃሌሉያ፣ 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 ሃሌሉያ። አዎ ደሙ በነበረበት በመቃኑ ላይ ሞት መግባት ስላልቻለ አለፈ ይላል የእግዚአብሔር ቃል። የእስራኤል ሕዝቦች ተጠብቀው ነበር። ደሙን እያየ ያልፍ ነበር። ኢየሱስ ጌታ ነው። ዛሬ ደሙን እያየ ያልፋል። የክርስቶስ ኢየሱስ ደም ምልክታችን ነው። እናመሰግናለን እግዚአብሔር ሆይ እናመሰግናለን። ቀንበር ተሰብሮልን ነው። ጠላት ተመቶልን ነው። የሰይጣን ጉልበት ተሰብሮልን ነው። እግዚአብሔር ሆይ እናመሰግንሃለን። ዛሬ ከስንት ሱሶች ወጥተናል። ጠላት በባርነት ከያዘን ቦታ ጌታ ቀንበር ተሰብሮልናል። እያንዳንዳችን አየን አላየን፣ ገባን አልገባን፣ በስውር በግልጽ ቀንበር ሰብረሃል። ጌታ ሆይ እናመሰግንሃለን። ነፃነታችን ዝም ብሎ አይደለም። እኛ ዛሬ አንገታችን ቀና ያደረግነው በኢየሱስ ነው።
በእግዚአብሔር ፊት approval ያገኘነው በኢየሱስ ነው። አባ አባ ብለን የሚጮህ የልጅነትን መንፈስ የተቀበልነው በኢየሱስ ነው። ወደ እግዚአብሔር የቀረብነው በኢየሱስ ነው። ዛሬ በር የምናስከፍተው በኢየሱስ ነው። ጸልየን የምንቀበለው በኢየሱስ ነው። ጸልየን የምንሰብረው በኢየሱስ ነው። ኢየሱስ ክርስቶስ ጌታ ነው። ጌታ እግዚአብሔር ሆይ እናመሰግናለን። የምንቀደስበት እሱ ክርስቶስ ነው። አምላካችን ሆይ ከኢየሱስ ክርስቶስ ውበት በመካከላችን ልታይ አትፈልግም፣ አታውቀውም፣ አትፈልገውም። በቤትህ ውስጥ መልክ ልታይ የምትፈልገው አንድ መልክ ክርስቶስ ነው። ያ መልክ ነው ደስ የሚያሰኝ። ያ መልክ ነው move እንድታደርግ የሚያደርግህ። ያ መልክ ነው ወደ እኛ በረከት የሚያመጣው። ያ መልክ ነው ወደ ሌሎች እንድንፈስ የሚያደርገው። ያ መልክ ነው ነፃነት ጌታ እንድንሰብክ የሚያደርገው። ያ መልክ ነው የብዙዎችን ቀንበር የሚሰብረው። እናመሰግናለን። ዛሬ በብዙ መድረክ ላይ ያን መልክ አጥተኸዋል ጌታ። በብዙ ሕዝቦች መካከል ያንን ውበት አጥተኸዋል ጌታ። በኢየሱስ ክርስቶስ ስም ኢየሱስን በመካከላችን መሳል ጀምር። ኢየሱስን መሳል ጀምር። ኢየሱስን በዚህ ቤት ማየት ጀምር ጌታ። በናዝሬቱ በኢየሱስ ስም ቀድሰን ጌታ። እነሆ ከባርነት የወጣችሁበትን ዘመን አስቡ ብለሃል። ያኔ ሲጋራ ስናጨስ፣ ያኔ ስንሰርቅ፣ ያኔ ስንዘሙት፣ ያኔ እግዚአብሔር ጠላት እንደፈለገ ሲያደርገን፣ የሐሳቡ መፈጸሚያ ሲያደርገን ኢየሱስ መጥተህ ልቀቅ ብለኸው ነው። ልቀቅ እሱ የኔ ነው ብለህ፣ ልቀቅ ተመርጧል ብለህ፣ ልቀቃት ተመርጣለች ብለህ ነፃ አውጥተን ነው። ቀንበራችንን ሰብረህ ነው። ሰንሰለት ሰብረህ ነው ጌታ። Stronghold ኡን መታኸው ነው ጌታ። ኃይለኞችን ሰብረህ ነው ጌታ። አጋንንቶችን ሰብረህ ነው። ጠንቆላውን መንፈስ ሰብረህ ነው። የሟርቱን መንፈስ ሰብረህ ነው። እናመሰግንሃለን ጌታ ሆይ። ልቤ ይሞቃል ጌታ አንተን ሳስብ። እናመሰግንሃለን ጌታ። ስለዚህ ቤት ስምህ ይባረክ። በጌታ በኢየሱስ ስም ይሄ ቤት የተባረከ ይሁን። ይሄ ሕዝብ የተባረከ ይሁን። ይሄ ጉባኤ የተባረከ ይሁን። ይሄ ስርዓት የተባረከ ይሁን። ለአንተ የተለየ ስርዓት የተባረከ ይሁን። እግዚአብሔር አምላክ ሆይ በመካከላችን ማንም ችግር ያለው ቢኖር፣ ማንም ጌታ የህመም ጥያቄ፣ የጤንነት ጥያቄ ያለው ቢኖር በኢየሱስ ክርስቶስ ስም ይፈወስ። ዛሬ ጌታ ቃልህ እንደወረደብን በኢየሱስ ክርስቶስ ስም ቃልህ ለስጋ ፈውስ ለአጥንት ጠገን ነው ተብሎ እንደተጻፈ ፈውስ ይሁን ጌታ፣ ለጥያቄ መልስ ይሁን ጌታ። በናዝሬቱ በኢየሱስ ክርስቶስ ስም ጸለይን። እግዚአብሔር አምላክ እናመሰግናለን። ቃልህን የላክበትን ወንድም ባርከው፣ ይህንን ዕቃ ባርከው፣ በኢየሱስ ስም እንደገና አብዛው፣ እንደገና multiple አድርገው፣ እንደገና ባርከው። እጆች በሱ ላይ ይሁን። እግዚአብሔር የዚህን ቤተ ክርስቲያን መሪ ባርክ፣ በጌታ በኢየሱስ ስም ባርክ። ፓስተርን ባርከው ጌታ እግዚአብሔር አሁንም ባርከው፣ አሁንም ይጨምር፣ በኢየሱስ ስም ይጨምር፣ በኢየሱስ ስም ትኩስ ይሁን፣ በኢየሱስ ስም ትኩስ ይሁን። ጌታ ሆይ fervent የሆነ spirit አሁንም ይጨመርለት በኢየሱስ ስም። ብዙዎችን influence ያድርግ በጌታ በኢየሱስ ስም። ሽማግሌዎችን ባርክ በጌታ በኢየሱስ ስም። በጥበብ ባርካቸው፣ በእውቀት ባርካቸው። እግዚአብሔር በኢየሱስ ክርስቶስ ስም በማስተማር ባርካቸው፣ በመምከር ባርካቸው። እግዚአብሔር ሆይ እናመሰግንሃለን ስለሰጠን ስለዚህ መልካም ጊዜ ተመስገን። የቀረ ዘመናችንን ባርከው። ከምንም ይልቅ ወደ አንተ የምንቀርብበት ጌታ እግዚአብሔር ጸጋ ይብዛልን። በዚህ በከፋ ዘመን ወደ አንተ አቅርበን፣ ሳበን ሳበን ካንተ ኋላ እንሮጣለን ተብሎ እንደተጻፈ አሁንም ሳበን በኢየሱስ ስም። አሁንም በቃል ሳበን ጌታ ሆይ። አሁንም አይኖቻችንን ክፈት ሳበን ጌታ። ሌላ አይነት ፍቅር እንዳንያዝ ሳበን፣ ሌላ option እንዳይኖረን ሳበን፣ በኢየሱስ ክርስቶስ ስም ሳበን ጌታ ሆይ እናመሰግንሃለን። ክብር ሁሉ ላንተ ይሁን። እንወድሃለን፣ በጣም አድርገን እንወድሃለን። ኢየሱስ የኛ ጌታ እንወድሃለን። ማራናታ እንወድሃለን። ክብር ሁሉ ላንተ ይሁን። ቅዱስና ጻድቅ በሆነው ብላቴና በኢየሱስ ክርስቶስ ድንቅ ስም።
ኢየሱስ ጌታ። ቅድም እንዳለው ቤተክርስቲያን የማን ናት? የእሱ ናት። ይህ ሙላቷን ማየት ይፈልጋል። እንደ ስምዖን ሙላቷን ማየት አልናፈቃችሁ?
ቤተ ክርስቲያን ወደ ተራራው ስትወጣ ማየት፣ ሃሌሉያ። እጆቻችን እናንሳ፣ ግድ የለም። ኦራባ ዲጋ ማሰባያ ኢላቦዬ ማታያታ ኦሆ ዳመናው፣ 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 ዳመናው ናፍቆናል። የክብር ዳመና ናፍቆኛል። የኃይል ዳመና ናፍቆኛል። ድምፅ ያለው ዳመና ናፍቆኛል። ሃሌሉያ። ክብር ያለው ዳመና ናፍቆኛል። እሳት ያለው ዳመና ናፍቆኛል። ሪባዲያ ሶባ ሸባባ የለባ የነማያ አንተ የክብር ዳመና ቤላ ዳማያ ነሞት ጌታ ሆይ ና፣ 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 እንፈልጋለን፣ እንራባለን፣ እንጠማለን። ና በኃይል፣ ና በኃይል። የእግዚአብሔር እጅ ሆይ ተነስ፣ የእግዚአብሔር እጅ ሆይ ተነስ። ሰማያትን ዝቅ አድርግ፣ ከአርያም ናልን። ሬሰበረዲ ገቦረባያ ዜና ማንታኒ ገረባያ ነባ። ቃሎች በአፋችን ላይ ይክበድ። ሬሰባናማ የሰው ቃል አይደለም፣ ይሄ የአማልክት ቃል ነው። ሪባዳ የዲባናማ የምናወራው የሰው ቃል አይደለም። የገባንበት ወደ ሰው መንግስት አይደለም። ይሄ ብርቱ መንግስት ነው። ይሄ እግዚአብሔር መንግስት ነው። ቃሉ የእግዚአብሔር ቃል ነው። ደሙ የመለኮት ደም ነው። መጽሐፍ እንደሚል እግዚአብሔር በገዛ ደሙ የዋጃት እንደሚል ይሄ ደም የሰው ደም ብቻ አይደለም፣ ይሄ የእግዚአብሔርም ጭምር ነው። ሬባ ሰቦና ማራቲከባ ሬባ ሸቦናማ ተስፋው የኛ ተስፋ አይደለም። የተስፋ ባለቤት እሱ ነው። ክብሩ የኛ ክብር አይደለም። ከእሱ ክብር ነው የተካፈልነው። ናፍቆናል ኃይልህ፣ ናፍቆናል መንፈስህ፣ ናፍቆናል ደመናው፣ ናፍቆናል ክብርህ። ሪባ ዳያ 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 ዛሬ መርቃለሁ በኢየሱስ ስም የሰማይ ፀሐይ በመንፈሳችሁ ላይ ይብራ። በጌታ በኢየሱስ ስም የእግዚአብሔር ብርሃን በመንፈሳችሁ ላይ ይሙላ። ነፍሳችሁ ሌላ ነገር ማወቅ እምቢ እስክትል ድረስ፣ ሐዋርያው ሌላ ነገር አልፈልግም፣ ላለማወቅ ቆርጫለሁ እንዳለ፣ ሌላ ነገር እስክታባሩ ድረስ፣ ከነፍሳችሁ ክፍል ሌላ እውቀት እምቢ ብላችሁ እስክትሽሩ ድረስ መንፈሳችሁ ላይ ይሄ ክብር ዳመና ይብራ። ይሄ ንጋት ኮከብ ይብራ። እግዚአብሔር አምላክ ይባርካችሁ፣ ፊቱን ያብራላችሁ። ረድኤቱ ከእናንተ ጋር ይሁን። ከማዳኑ በኢየሱስ ስም በእናንተ ፊት ይውጣ። የልጆቻችሁ ሰላም ብዙ ይሁን። ጤናችሁ ሙሉ ይሁን። የታገላችሁ የወደቀ ይሁን። የጀመራችሁትን የእምነት መንገድ በድል ጨርሱ። እግዚአብሔር መለኮት ነገራችሁን ያስፋው። አላውቅም፣ አንድ ድምፅ በመንፈሴ እሰማለሁ፣ ረሆቦት ይሆናል። አላውቅም ዘመዶቼ፣ እዚህ ጋር ቆሜ ነው ይሄን ድምፅ የሰማሁት። ረሆቦት ይሆናል አለ ጌታ። ሃሌሉያ! ይሄ ይሆንላችሁ፣ ረሆቦት ይሆንላችሁ፣ መስፋት ይሆንላችሁ። ባካችሁ ጮና እሰፋለሁ በሉ። መስፋት ይሆናል። ሃሌሉያ! ካስማሽን አስደም ረሆቦት፣ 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 ረሆቦት። ደመናም የለም፣ ንፋስም የለም። እንናገራለን፣ ረሆቦት ይሆናል፣ መስፋት ይሆናል። ውጊያ የሌለበት በረከት ውስጥ እንገባለን። እስከ ዛሬ እየተዋጋን ነው። ሃሌሉያ! እስከ ዛሬ በምንጮቻችን ላይ ታግለናል፣ ተከራክረናል። አሁን ግን የማንከራከርበት፣ አሁን ግን አርፈን የምንጠጣው ረሆቦት ይሆናል። ስለዚህ ድምፅ እናመሰግናለን። ማደሪያ ብሩክ ነው። ዙፋን ብሩክ ነው። ታላቅ አምላክ ነህ። እኩያችን አይደለህም፣ እንቀጠቀጥልሃለን። ቅዱስ ነህ። በአርያም ቅዱስ ነህ፣ በማደሪያ ቅዱስ ነህ። በመካከላችን ቅዱስ ሁን። በዚህ ያለውን ጌታ ሆይ ዳመናው ይምራን። በሚኖሩን ፕሮግራሞች ሁሉ በኢየሱስ ስም ዳመናው ይምራን። ለዳመናው ለመመራት ጌታ ሆይ ራሳችንን ሰጥተናል። እናመሰግናለን። ቃሉን ይዞ ስለቀረበው ወንድም እግዚአብሔር ሆይ አሁንም በኢየሱስ ስም አብልጠህ ተገለጽለት። ዓይኖቹን ክፈት ጌታ ሆይ፣ ከቃልህ ተአምራትን ይይ። ቤቱ ይባረክ። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ አንድ አምላክ ይሁን። በሰማይ የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ